ሰላም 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 ተመልካቾቻችን፣ እንዴት ሰነበታችሁልን? ፈታኝ ሳጥናችን ተጀመረ።
ፈታይ ሳጥን ፈታይ ሳጥን ፈታይ ሳጥን የሚመጥን ሁሉም ሰው ያዝናናል ቀልብን በማንጠልጠል።
በደንብ ነው የሚያዝናናው ፈታኝ ሳጥናችን። የዕለተ እሁድ ምሽት ድምቀታችን ተጀምሯል። ከዚህ ሰዓት በኋላ ጊዜው የፈታኝ ሳጥን ነው።
የፈታኝ ሳጥን።
እንግዲህ የእረፍት ቀናችሁን የሰንበት ቀናችሁን ይበልጥ ልናደምቀው ይበልጥ ልናሳምረው እንግዲህ ተዘጋጅተናል። ዝግጁ ነው አይደል?
በሚገባ በሚገባ።
እንግዳችንን ለመቀበል ተዘጋጅተሃል?
እንዴት? በሚገባ።
ጥሩ እሺ ተመልካቾቻችን፣ እንግዲህ ዛሬ በሚኖረን ቆይታም እንደተለመደው የአዝማሪ ጨዋታው፣ የእንግዳ ቆይታው እንዲሁም ደግሞ ውድድራችን እናንተን ለመዝናናት ተዘጋጅቷል። እስከ ፕሮግራሙ ፍጻሜ ድረስ ዳዊት ጣሰው አብሬያችሁ ነኝ። እርጥቡ አገኘው የፈታኝ ሳጥናችን ተጨማሪ ድምቀት ነው። የዛሬው እንግዳችን እንግዶቻችን ብል ይቀላል መሰለኝ፣ ግን አንድም ብዙም ናቸው።
አዎ፣ ትንሽ ዛሬ group ስለሆኑ።
ግን አይደል የቆሙለት ዓላማ አንድ ነው። እነሱ ግን ብዙ ናቸው። አዲሶቹ የኛዎች የኛ የሁላችንም ታሪክ የተሰኘ ተከታታይ ድራማ ተሳታፊዎች ናቸው። እስቲ በቅድሚያ ሶስቱ ይመጡና እዚህ አዝናኝ ቆይታ እናደርጋለን። ወደ መድረክ እንኳን ደህና መጣችሁ። ሰላም ናችሁ ወይ? እንዴት ናችሁ? ሰላም ናችሁ? እስቲ
አስለምደዋለሁ እግሬን ያለ ጫማን አስለምደዋለሁ እግሬን ያለ ጫማን። በጣም አስተማሪ ነው የኛ የሚሉት ድራማ።
አሃ።
በጣም አስተማሪ ሆኖ አግኝቼዋለሁ የኛ ድራማ።
እ
ሲጫወት ማማር ሲለብሱ መድመቅ፣ ሲጫወቱ ማማር በድራማው ማማር ሲለብሱ መድመቅ፣ እንደኛ ድራማ ሰሪዎች አይቼም አላውቅም።
እንዴት ነው?
ዋሽቼም አይደለ ልናገር እውነት፣
አሃ።
ዋሽቼም አይደለ ልናገር እውነት። እንኳን ደህና መጣችሁ በፈታኝ ሳጥን፣ እንኳን ደህና መጣችሁ በፈታኝ ሳጥን። ለበሽታ
ከልብ ነው የምናመሰግነው። እርጥቡ አገኘው እንኳን ደህና መጣችሁ። ሰላም ናችሁ ወይ?
እግዚአብሔር ይመስገን።
እሺ እስቲ ለተመልካቾቻችን ራሳችሁን አስታውሷቸው። እስቲ ስማችሁንና የኛ የሁላችንም ታሪክ ድራማ ላይ ገጸ ባህሪ ወክላችሁት የምትሰሩትንም ስም ጭምር። እሺ።
እድሉን ሰጠኸኝ፣ አመሰግናለሁ ዲዚ።
አዎ ሰጠው። ይኸው እንክ እና አስተላልፍ ለእነሱም።
እሺ ይሄኛው የኔ ነው።
አዎ።
እሺ ያሬድ አለማየሁ እባላለሁ። በየኛ ተከታታይ የቴሌቪዥን ድራማ ላይ ኃይሌ የሚባለውን ገጸ ባህሪ ነው ወክዬ የምጫወተው።
ኃይሌ ተግባቢው፣
ኃይሌ ተግባቢው
እሺ
እያየኸኝ
በአየር ላይ ሰጥቻታለሁ። እሺ፣ እኔ ቤተልሔም ሸረፈዲን እባላለሁ። የኛ ድራማ ላይ የሀናን ገጸ ባህሪ ወክዬ ነው የምጫወተው።
ሀና ማለት እንግዲህ በጣም ቁም ነገረኛ።
ቁም ነገረኛ ናት
እንዴት ነው ታዲያ ዛሬስ እንዴት?
አይ ያው እኮ ምን ተግባቢ ውስጥ ተግባቢ የሚለው ቃል ውስጥ እኮ ቁም ነገረኛነትም አለ። እንደው
አይደል?
እቺ ነገር ትከነክናለች፣ ብዙ ጊዜ
በጣም
አዎ በጣም።
ታነሳታለች።
በጣም።
እሺ እመለሳለሁ አንተ ጋር። እሺ
እሺ፣ እኔ ደግሞ ብሌን አለም እባላለሁ። የምጫወተው ገጸ ባህሪ የሎሚ ነው።
ሎሚ ሎሚ በወረውር ደረቱን መታሁት ራቀች። እሺ እንኳን ደህና መጣችሁ ብያለሁ። ያው እንግዲህ ዝናን አግኝተዋል ብዬ አስባለሁ። በድራማው ላይ ታዋቂ መሆን ዝነኛ መሆን ምኞትህ ነው አይደል?
ዴቪ ያማክርሃለሁ አይደለ? በጣም ዴቪ ማለት እኔ ከልጅነቴ ጀምሮ በእንደዚህ አይነት የትወና ሙያ ውስጥ መሳተፍ ፍላጎቴ ነበረ በጣም እና ያው ፈጣሪን ነው የማመሰግነው። ገርሞኛል የኃይሌ character ሲሰጠኝ እኔን ማለት ያውቁኝ ነበር ይሄን script ሲጽፉት ምናምን ያስብላል።
ስለዚህ አልከበደም።
ምንም አልከበደኝም።
እህታችንስ
እኔም አልከበደኝም ነበር። በ audition ስናልፍ በጣም ከራሳችን ጋር አብዛኞቻችን ሁላችንም ማለት ይቻላል ሰባታችንም ከራሳችን ከትክክለኛ ባህሪያችን ጋር የሚመሳሰል ነገር ነበር የሰጡን። እኔ በግል ህይወቴ በጣም ሙዚቃ እወዳለሁ እና የኔ character ም በጣም ሙዚቃ ትወዳለች እና በደንብ አገናኝተውናል ብዬ አስባለሁ። እና ቁም ነገረኛም ናት። ነገሮችን በንግግር መፍታት የምታምን ሴት ናት እና ከኔ ጋር በጣም ያመሳስላታል።
እንዴት ነው ታዲያ ቁም ነገረኝነቱ የበዛ ነው ወይስ ያው አንቺ ጥሩ ነው ልትይ ትችያለሽ።
ያን ያህል የበዛ ባይሆንም ያው
እናንተስ
ትንሽ በዝቷል።
በዝቷል?
እኔ በዝቶብኛል ትንሽ አልቻልኩም። ቤት ውስጥ እንደው እንደ ልቤ መሆን ትንሽ በዝቷል።
አይደል?
እሱ ነው ትንሽ ይሄ ይከብዳል።
አዎ
ይሄንን ነው ለዛ ነው ያነሳሁት የወንድሜ።
አመሰግናለሁ። ትከታተለኛለህ በጣም አግኝተኛል።
እሺ ሎሚያችን፣ አንቺ ደግሞ በጣም ሎሚ ሎሚ እያሉ ይጠሩሻል አይደል?
አዎ፣ የኔ ገጸ ባህሪ ደግሞ አስተዋይ ናት፣ በጣም አሳቢ ናት፣ ስራ በጣም ትወዳለች፣ ጠንካራ ናት እና ያው ሀና እንደገለጸችው ሁላችንንም የሚያመሳስለን ነገር አለ ከ character ኡ ጋር እና መስላታለሁ።
አሃ ግን እንዴት አገኛችሁት? ከገባችሁበት
ከገባም በኋላ ማለት ስራው አዎ መጀመሪያም አብዛኞቹ ሁላችንም አሁንም ስለ የኛ የሬዲዮ ድራማ በደንብ እውቀቱ ነበረን፣ ተከታታዮች ነበረን አብዛኞቻችን።
ድራማውን ከጀመራችሁ በኋላ
እኔ እንዲሁም በትምህርት ቤት ውስጥ የኛ ባንድ ብለን 11ኛ ክፍል እያለኝ ከሴቶች አምስት ሴቶች ሆነን እንዘፍን ነበረ ምናምን ነገርና በጣም እንከታተል ነበር የኛን ፕሮግራሞች በሙሉ። ከዛም በኋላ እስል ነበር ራሴን እዛ ቦታ ላይ ብሆን ምን አይነት ነገር ይኖራል ምናምን ነገር ብዬ።
የሚገርም ነው።
ከዛ እድሉንም አገኘሁት እግዚአብሔር ይመስገን። ከዛ ውስጥ ገብቼም ሳየው በጣም በቃ ስራ ውስጥ ያሉት ሰዎች በሙሉ በጣም የሚያግዙን ሰዎች ናቸው። ሁሉም respectful ናቸው። በጣም ትህትና ያላቸው ሰዎች ናቸው። ጥሩን ነገር አስተምረውናል። እኛም እንግዲህ ለቆምንበት ዓላማ ከነሱ እገዛ ጋር አብረን በደንብ እየሰራን እንገኛለን።
በጣም አሪፍ። እሺ እንመለሳለን ወደ እናንተ። እንግዲህ የፕሮግራማችን ስም ምንድን ነው?
ፈታኝ።
ፈታኝ።
ፈታኝ ሳጥን። ስለዚህ የሆነች ፈተና አለች ማለት ነው አይደል? እስካሁን እኮ ትጠይቁኛላችሁ ብዬ ነው ዝም ያልኩት።
እኔ አልወድም ፈተና፣ ፈተና አልወድም።
አትወድም? ያው እንግዲህ ማምለጥ አይቻልም ከፈተና አይደል?
እውነት ነው።
ስራችሁ በራሱ ፈተና ነው። እሺ ስንት ቁጥር ትመርጣላችሁ?
አንድ ላይ ነው
ሶስት ጥያቄ ነው ያለው። በቆይታችን መጀመሪያ፣ መሀል ላይና መጨረሻ ላይ ነው የሚሆነው። ሶስቱን ጥያቄዎች ለየብቻ ትመልሳላችሁ። አማራጭ ልስጣችሁ ወይስ እየተባበራችሁ እየተነጋገራችሁ እየተማከራችሁ እህትና ወንድም?
እና ብቸኛ
ተባብረን ይሻላል አይሻልም?
እሺ የኛ እንደ አንድ።
እኛ የኛ ስለሆነ የኛ
ተባብረን ነው የምንመልሰው።
እንደ አንድ እንመልሳለን።
እሺ ስንት ቁጥር ትመርጣላችሁ?
10 ይሁንልኝ።
10 ቁጥር ምክንያት አላችሁ?
እኔ የለኝም።
እሺ እናንተስ?
በቃ 7 ይሁንልና።
ምክንያት እንዲኖረው።
7 ስለሆንን 7 ይሁንልን።
እሺ ይሄ እንደውም ያስኬዳል አይደል?
አዎ ያስኬዳል።
አዎ crowded አይደለም።
አዎ አሪፍ።
ልሂድ።
እሺ
ያስኬዳችኋል ወይ ነው ጥያቄ። ቀላል ይመስላችኋል ስትገምቱ?
ፊትህን አይቼ ጥያቄውን እንኳን አነበብኩት።
አነበብከው?
ከባድ ነው።
እስኪ ንገረኝ። እንደውም በጣም ይሄ ልዩ talent ነው። አንድ ሲደመር አንድ እንግዲህ ሁለት ነው አይደል? የትዳሩን ተውትን። አንድ ሲደመር አንድ አንድ የሚባለው ማለት ነው። ግን አንድ ሲደመር አንድ ሁለት ሊመጣላችሁ የማይችለው ምን ሲሆን?
ኦ
አንድ ሲደመር አንድ ሁለት ላይመጣ የሚችልበት ስትደምሩ ሁለት አልመጣም ማለት ምን ሲሆን ነው?
አንዱ አንድ minus ሲሆን አይ minus አንድ እና
አይ positive አንድ ነው።
ሁለቱም
አዎ አንድ ሲደመር አንድ ሁለት ላይመጣ የሚችለው።
ምናልባት የሁለቱ አለመጣጣም ሲኖር
እሺ እየተጠጋህ ነው፣ ግን አለመጣጣም ቁጥር ነው ይሄ።
ኦ ደምሮ ካልተባለ ነው ማለት ሁለቱን ቁጥሮች
አይ ደምሩ ነው ሲደመር እያልኩ ወደምትፈልገው ነገር ልትወስድ
ሁለት ምርጫ ውስጥ ስለሌለ ምርጫ ውስጥ ስለሌለ ሁለት።
ሁለት ላይ መጣብህ ምርጫ አይደለም። አንድ ሲደመር አንድ ሁለት የማይመጣው ምን ሆናችሁ ነው እናንተ? ወይም እየተጠጋው ነው፣ በጣም እየጠቆምኳችሁ ነው። በቃ ልንገራችሁ፣ ሁለት ላይ መጣ የሚችለው ስትሳሳቱ ብቻ።
አዎ ይቅርብን። እውነት
ምን ስትሆኑ ነው እያልኳችሁ እኮ ነው።
አዎ እኮ
እንዴት ነው?
ዴቭ
እንዴት ያቅታል ኃይሌ?
ወይ ዴቭ አልከኝ።
አይ ሶስት የያዝኳቸው መልሶች ነበሩ።
አንተን ተማምነን
ሶስተኛው እሱ ነበር በነገራችን አሁን ያልከው ግን
እሺ እንግዲህ ጀምረነዋል። እስቲ አስታውሱን እስቲ ሆነች ጨዋታ ከድራማው ላይ
እሺ
ያው ጉራዋ አለች፣ ጨቅ ነው ጉራ፣ ያው ለኩሸዋል።
በጣም አይቻልም።
እሷን ነገር ልዋስህ ጥያቄ አላነብም።
እሺ ይቻላል። ያው
ጥያቄ
መልሱ ስለሌለ ችግር የለው
ጀግና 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 ነኝ ሳተና አልበገር ለየትም ፈተና።
እንዳትሰብረው።
ጀግና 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 ነኝ ሳተና አልበገር ለየቱም ፈተና። ጀግና ያሬድ አልበገር ለየቱም ፈተና። አንቺ ምንድን ነው ኮት የለሽም እንዴ?
ምንድን ነው ጺም እንዳለው ሰው አስር የምትለው?
በቅርቡ ታይዋለሽ የሱ ባንደና አክሎ።
ምን ይመስላል? አሁን እባክህ ትምህርት ቤት ረፍዶብናል፣ እንሂድ።
እሺ በቃ እንደኔ ቆንጆ ስላልሆንሽ በቃ ብዙ ነገር ምን ታያለሽ አይደል?
በጣም የቤት ስራን ሰርታ
መቼ እኮ እዛ ነው የምሰራው ስሩ መቼ
ምን ማለት ነው? ትናንትና ነግሬህ አልነበር እንዴ? እኔ ግን በኋላ አያገባኝም። እሺ ምን ይመስላል?
እኮ አንቺ እንደዛ አትሁኛ እኮ እየሄድን በቃ የሆነ ቦታ ወይ እንሰራዋለን።
ለማዬ ነው የምናገርለት ያለ
እሺ ቦርሴን አቀብኝ።
አላቀብልም። ራስህ ሂድ።
ቼች ምን ቁም ነገረኛዋ።
እኔ ላቀብላችሁ። ከዚህ በላይ ቁም ነገረኝነት፣ ከዚህ በላይ ጉራ የት ይገኛል?
አይ እባክህ ምሳሌ እሺ
እቺን ነገር እንዴት ነው ሳትሰበር አንተ ኩልል አድርጎ ነው የሚያሳየው።
አዎ
አላየኸውም አይደል?
አለ አይ
መልሱ ስለሌለ ችግር የለውም ለነገሩ። እሺ እናመሰግናለን በጣም። ከዚህ በፊት የነበሩት እንደኛዎች በሬዲዮ ነበረ። የእናንተ በጣም ፈጥኗል ከህዝብ ጋር ለመገናኘት፣ ምክንያቱም የእናንተ ቴሌቪዥን ነው። ቴሌቪዥን ደግሞ ያው መስታወት ነው አይደል?
አዎ
በደንብ ያሳያል። ዝናን ትፈልገው ነበር፣ አሁን እያገኘኸው ነው። እንዴት አገኘኸው?
እንደነገርኩ ከልጅነቴ ጀምሮ ፍላጎቴ ነው፣ በጣም ምኞቴም ነበርና ግን ራስህን ከዚህ አሁን ከደረስክበት frame ውጭ አድርገህ ስትመለከተው ነገሮች ቀላል ይመስላሉ። ማለት አሁን በፊት ላይ በቃ ዝነኛ መሆን፣ ከዛ በኋላ በቃ ሰው የሰው ሁሉ መጠቋቆሚያ መሆን፣ ኃይሌን አያችሁት ምናምን ስምህ ይቀየራል። እኔ አሁን ያሬድ ነኝ ብያለሁ በትክክለኛው ስሜ። አሁን ግን ያሬድ ብሎ የሚጠራኝ ሰው የለም መንገድ ላይ፣ ኃይሌ ምናምን ኃይሉ ምናምን ነገር ነውና እንደዛ ተብሎ መጠራቱን በጣም ማለት በቃ ቀለል አድርጌው ደስ ብሎ ነበር የማየው እና ቀላልም ይመስለኝ ነበር።
በጣም ትመኘው ነበር።
በጣም በጣም
ከበሮ በሰው እጅ የሚባለው ነው ማለት ነው።
አዎ እንዳልከው
አረ መጀመሪያ በጣም ትመኘው ነበር።
በጣም።
አሁን እንዴት ነው? ትንሽ ገደበክ ከብዙ ነገሮች።
ያው ትንሽ እንትን ያለ ማለት እንትን ይላል፣ ትንሽ ግራ ያጋባል እና ይከብዳል። ውስጡ ሆነህ ስትመለከተው ያው ማድረግ የሚገቡ ሌሎች ነገሮችን እንዳታረግ በቃ በጣም እንትን ትሆናለህ ማለት ትገደባለህ እና በጣም ጨዋ ትሆናለህ። ቆሞ ይመለከታል ማለት ነው። በቃ ያያል ምናምን ነገር እንዴ ይሄ ልጅ ከአንተ የሚሰራው ልጅ እኮ ነው ድራማ የሚሰራው ነው ቀጣ ይጠቃቆሙባል ማለት እና በቃ እንትን ይልሃል በጣም ያው ያደናግራል።
አንገትህን ደፋ፣ አንገትህን አስደፋ።
አንገቴን ድፍት አድርጌ
ከተጋለጥክ የሁሉንም መቻል ነው እንግዲህ ጥሩንም ምኑንም አይደል ዋጥ አድርጎ ኃይሌ ደግሞ ይችላል።
አዎ ኃይሌ ደግሞ ይችላል። አዎ ይችላል፣ ብዙ ነው የሚችለው።
እንዳልከኝ ከሆነ ደግሞ ጨዋታው ላይ ወይም ደግሞ ይሄ መግባባቱ ላይ ብቻ አይደለም።
አይደለም እንዴ በውስጡ አሉ እንትኖች አሉት። ቁም ነገረኛ ስለተባለ
አቀብላት።
እህቴ።
እሺ፣ ቁም ነገረኛዋ ሀና፣ በትክክለኛው ደግሞ ቤተልሔም፣ የትኛው ነው ደስ የሚልሽ?
አቤት። ሁለቱ።
ሁለቱም አይደለ? ግን ያው
ሀኒ ምናምን ስባል በጣም ነው ደስ የሚለኝ መንገድ ላይ ምናምን ነገር ሰው።
አንቺ ጋርስ እንዴት ነው አቀባበሉ?
እኔ ደግሞ ያጋጠመኝ አብዛኛው ሰው ማለት ሁሉም ሰው በጣም ጥሩ አቀባበል ነው ያለው። በጣም ጎበዝ በርቱ ምናምን ውይ ደስ ስትሉ ያቅፉሃል ምናምን ጥሩ አቀባበል ነው ያለው ሰው ላይ። እኔ ደግሞ ታክሲ ይዤ በታክሲ ነው የምሄደው እና ከቦሌ ወደ መገናኛ ታክሲ ልሄድ በጣም ብዙ ሰልፍ አለ፣ ረዥም ሰልፍ ነውና ከዛም በኋላ እየሄድኩኝ ሰው ማለት ያን ያህል የሚያቀኝ አልመሰለኝም። ከ character ሯና እንደዚህ normal ስትሆን የምትለብሰው አለባበስ ምናምን ነገር ይለያያልና ሰው የሚያቀኝ አልመሰለኝም። እና ዝም ብዬ እየሄድኩኝ መደዳውን ሰልፉ እንዳለ ያፈጡብኛል የሆነ እንደዚህ ምናምን ሲሉ መሄድ አቃተኝ፣ መራመድ አቃተኝ።
ሲኒማ
በጣም ሽምቅቅ ነገር ብዬ ዝቅ ብዬ ጥሩ አመለካከት እኮ ነው ያላቸው፣ ግን በቃ ሰው አይን ውስጥ ያን ያህል መግባቱ ራሱ ትንሽ ያሳቅቃል።
እያንዳንዱ ነገር በቁጥጥር ስር ነው።
አዎ ከዛ እንደዛ እያለፍኩኝ ልሰለፍ እየሄድኩኝ በቃ እግሬን ከላይ እስከታች እንደዚህ ምናምን ተገርመውኛል። ከዛም በኋላ እየሄድኩኝ እያለ ደግሞ ከኋላ ታክሲ ሰርቪስ የጫነ መኪና ነበር። ተማሪዎች ሀና ሀና ምናምን ነገር ሲሉኝ ደንግጬ ባሰ በቃ ድንብርብር ብያለሁኝ እና ያንን ቀን አልረሳውም። እንደዛ አጋጥሞኛል።
ያው የተለየ ነው አይደለ? ምንድን ነው እስኪ በስራው ብቻ ሳይሆን ይሄ ከስራው በኋላ በሚመጣው ዝና ብቻ ሳይሆን ይሄም እንቅስቃሴያችሁን ይቀይረዋል። ከዚህ በፊት በሰው እይታ ውስጥ ከሆናችሁ በካሜራ ውስጥ እይታ በሉት አይደለ?
አዎ አዎ።
እንደውም ከዛ በላይ ነው። እሱ አንድ ተጽዕኖ አለ። ሁለት ደግሞ ቀረጻችሁ በጣም ከባድ እንደሆነ ሰምቻለሁ። ማለት 78 ቀን አይደል?
አዎ
በጣም ረዥም ቀናት ነው። ራሱ የስራው ውጣ ውረድም አለ። ምን ያክል ለውጦታል እስቲ ያኗኗር ሂደታችሁ?
ብዙ ነገር ይለወጣል። ግን አሁን ሰባታችንም ውስጣችን አለን interest ኡ ምናምን። ይህን ግን ለየት የሚያደርገው አንተ አሻራ ተጥሎብህ አልፈሃል እና አንተ ደግሞ አሻራ ልጥል ኃላፊነት ትወስዳለህ ማለት ነው። በፊት የነበሩት የኛዎች ሁላችንም እንወዳቸዋለን፣ እንሰማቸዋለን እና እኛ ላይ አሻራ ጥለው ነው ያለፉት። አሁን ደግሞ እኛ የሚቀጥለው ትውልድ ላይ አሻራ እየጣልን ነው። እንዴት ነው የምትወደው ስራ አለ እና በምትወደው ስራ ሌሎችን ማስተማር ስትችል ደግሞ አይነቱን ለየት ያደርገዋል። ከሰባታችን ውስጥ አምስታችን ሴት ነን እና ከተማ ውስጥ ነው የምንኖረው ምናምን፣ ግን ሴት በመሆን ብቻ የሚያጋጥም ነገሮች አሉ ምናምን። እሱን ደግሞ ለመጋፈጥ ስትሰራው ስራህን ስትጠቀምበት ደስ ይላል እና እንደናህና እኔም ያጋጥመኛል መንገድ ላይ ሰዎች ሁሉም ጥሩ አቀባበል ነው ያላቸው። Specially ትልልቅ ሰዎች እውይ ነይ እስኪ ነይ ልሳምሽ ማለት እዛው ላይ እንዳለ ነው treat የሚያደርጉ። ፊት ለፊት ነህ፣ ሰዎች ፊት ለፊት ነው የምትኖረው ምናምን እና ብዙ ነገሮች ውስን ይሆናሉ እና ለአንተም አሪፍ ነው ለእለት ተዕለት ህይወትህ ያው conscious ሆነህ እንድታልፍ ይረዳሃል።
በጥንቃቄ
በጥንቃቄ እንድታልፈው ይረዳሃል ነገሮችን።
ሹኳ ግን አለች
አለች። ያው አስተካክዬባት ነው የመጣሁት። አሁንም አስተካክዬባት።
በሹኳ እንዴት ነው እሱ ነገር? በእውነተኛውም ጸጉር መስራት ምናምን ከጸጉር ጋር የተያዘ ነገር ትወጃለሽ?
በጣም ማን ነገራችሁት እንዴ?
ያው እይታ ውስጥ ነሽ እያወራን አይደል?
አዎ
ሳድግ ከልጅነቴ ጀምሮ ጸጉር መስራት እወዳለሁ እና ልጅ እያለሁ የሰፈር ሰዎች ምናምን ይጠሩኛል፣ ትልልቅ ሰዎች ነይ እስኪ ስሪኝ ጸጉሬ ምናምን በጣም በቃ እወዳለሁ።
አንዱ እኔ ነኝ።
እና ልክ በእርግጥ በሹካ ተኩሼ አላውቅም፣ ግን እህቶቼ ሲተኩሱ በእርግጠኝነት እና ልክ script ኡን ሳየው እንደዚህ አይነት ነገር ተጽፏል ማለት ነው እና በጣም ደስ አለኝ። ልጅቷንም የሰሯት ሙሉ ለሙሉ እኔ ነበርኩኝ ማለት ነው። ተሰርቶ ምናምን አልቀረበልኝም፣ ቁጭ አድርጌ የሰራት።
የሚገርም ነው። እንዴት ነው ወይ ፈተናችሁ ላይ ምናምን ተናግራችኋል? እንትናችሁን በጣም ብዙ ነገራችሁ ተገጣጥሟል ከገጸ ባህሪዎቻችሁ ጋር
በጣም
አይደል?
በጣም በጣም ቅድም እንደነገርኩ ነው። የእሷም እንግዲህ እንደዚህ ከሆነ የኔም እንደዛ ነው። አንቺ የጋሚው ነገር አይጠፋም።
አዎ የሶስታችሁም በብዙ በብዙ ነገር
በጣም ብዙ ሰዎችንም ያስገርማል።
ይመሳሰላል።
እኔ አሁን በ family ደረጃ ራሱ ይገርማቸዋል። እንዴት እንደዚህ ግን ሆነ? በቃ ራስህ እኮ ነህ ምናምን። ጓደኞቼ እንደውም ከምር ግን እየተወንክ ነው ይሉኛል። እና እኔ እዚህ የማውቀውን daily life ህን እንትን የምትልበትን ነገር ነው እዛም ሄደህ እንትን የምትለው ምናምን ነገር ነው።
ያስብላል።
በጣም በቃ ደስ ይላል ይላሉ። ተመስገን ነው የሚባለው።
በጣም አሪፍ ነው። ይሄን ከመጀመራችሁ በፊት የት ነበራችሁ? ትምህርት ላይ፣ ስራ ላይ? ከወራት በፊት ወደ ኋላ እንመለስና
ልክ 12ኛ ክፍል ተፈትኜ ጨርሼ ነው audition እንዳለ የሰማሁት እና በጣም በቃ እንዴት እንደጓጓ አልገባም። እና ልክ ሄድኩኝ ደውዬ ቦታ ጠፍቶኝ ምናምን፣ እንደውም የቢሮ ያለበት ቦታ ጠፋብኝ። ቺቺኒያ ነበረ እና እኔ ሪቼ ብዬ ሄድኩኝ ማለት ነው። እዛ ሆኜ የደወልኩት እና ልክ ውስጥ ስገባ በጣም ነው የደነገጥኩት። አልፋለሁም ብዬ በጣም ብዙ ሰው ነበረ እና expect አላረኩኝም። ልክ ተደውሎ ለሁለተኛ ዙር አልፈሻል ሲባል በቃ ተአምር ነው የሆነብኝ። ከዛ እንደዚህ የተባለ ስድስት ዙር ነው ስድስት ዙር ሙሉ ነበረ audition እያደረግን እያለፍን እያለፍን እዚህ መጣ ነው ማለት ነው።
እንደዛ
በጣም ደስ ይላል። እሱም በደንብ አውሩኝ እስቲ። በተለይ ይሄ ፈተናው ላይ ወደ 1400 አካባቢ ትሆናላችሁ አይደል? መጀመሪያ ላይ ከዛ ውስጥ እየተቀናነሳችሁ እየተቀናነሳችሁ ይኸው እናንተ መጣ። እንዴት ነበር ፈተናው? ምን ያክል ከባድ ነው? ምን ያክል ያስጨንቃል? ምክንያቱም ሶስታችሁም እንደነገራችሁኝ ከሆነ ከዚህ ፕሮግራም በፊትም በበፊቶቹ እንደኛዎች ፕሮግራሙን ትወዱት ነበር። በዛ ስር ሆናችሁ ተሳታፊ መሆን ትፈልጉ ምኞታችሁ ነበር። ስለዚህ ለምትፈልጉት ነገር ደግሞ ፊት ለፊት ስትጋፈጡ ትንሽ ከባድ ይመስለኛል። እና እንዴት ነበር ፈተናው በዛ ወቅት የነበራችሁ ነገር? ቤቲ?
በጣም ከባድ ነበር። እኔ መጀመሪያ audition ኑን አልሰማሁኝም ነበር። በቴሌቪዥን ይተዋወቅ ነበር፣ ማስታወቂያ ተለጥፎ ነበር ምናምን ነገር እና እኔ ምንም አልሰማሁኝም። የዛን ሰዓት እኔም ተማሪ ነበርኩኝ፣ accounting የመጀመሪያ ዓመት ተማሪ ነበርኩኝ። ከዛም በኋላ ጎረቤታችን አንዱ አለም ደጀኔ ይባላል፣ ተዋናይ ነው። እሱ ነው ለወንድሜ ነገረው እንደዚህ አይነት audition አለ እኮ እና ማስታወቂያውን ሳየው እሷ ናት የመጣችልኝ አለው ለወንድሜ። እህት ናት የመጣችልኝና በቃ እስኪ ትሞክር ምናምን ነገር አለው።
የሚገርም ነው።
ከበፊቶቹ የኞች ጋርም በደንብ ትውውቅ ነበረው ምናምን ነገር። ከዛ ሄድኩኝ እስኪ ልሞክር ለማንኛውም ዝም ብዬ ምናምን ብዬ ሄድኩኝ። ከዛ በጣም ብዙ ሰው ነበረ። ጭራሽ አልፋለሁኝ ምናምን ነገር ጭራሽ አይታሰብም። ከተለያየ ቦታ ነው የመጡት፣ ከክፍለ ሀገር ምናምን ነገር የመጡ ሰዎች ነበሩ። በጣም ጎበዞች፣ ብዙ ልምድ ያላቸው ምናምን ነገር ሰዎች ነበሩና ከዛ አይ እኔማ አላልፍም ዝም ብዬ ልሞክር እንጂ ምናምን ነገር ብዬ ከዛ በጣም ብዙ ሰው እንዳልኩ 1400 ሰው ምናምን ስለነበረ ዙሮቹ በጣም ከረው ነበረ። በጣም የመጀመሪያው ዙር እንዳለቀ አንድ ወር ምናምን አልተደወለልንም ነበር። ከአንድ ወር በኋላ ነው የተደወለው እና አንድ ወር ድረስ ሲቆይ በቃ አይ አይጠሩኝም፣ አዎ ምንም ተስፋ የለውም ዝም ብዬ ብማር ነው የሚሻለኝ አልኩኝና ከዛም በኋላ ተውኩት።
ይሄ ነገር ምንም መጨረሻው አላማረኝም።
ከዛ ሲደወል ሁለተኛ ዙር አልፈሻል። ከዛ እሺ እያለ እያለ ሄድን። መጨረሻ ላይ አምስተኛ ዙር ላይ 14 ቀረን። ከዛም በኋላ በቃ ያው አንድ ላይ እንዳለን ውጤታችን ተነገረን ምናምን በጣም ደስ የሚል ጊዜ ነበረ። እግዚአብሔር ይመስገን ዛሬ እዚህ ተገኝተናል ሁላችንም ማለት
እስቲ ለራሳችሁ እዚህ መድረሳችሁ ትልቅ ነገር ነው አይደለ?
በጣም።
እንግዲህ ያው እናንተ የተመረጣችሁበት ከበስተጀርባው ትልቅ ዓላማ አለ አይደለ? ያው እናንተ መስታወት ናችሁ፣ ወጣቶች ናችሁ። የብዙሃኑን በየትኛውም ቦታ ላይ ያለ ኢትዮጵያውያንን ወጣት ወክላችሁ በእናንተ ውስጥ ብዙ ነገር እንዲማሩ በእናንተ ውስጥ ያለውን ህይወት እንድታሳዩ ነውና ምን ተማራችሁበት? ምን ያስተምራል ትላላችሁ?
ያው ብዙ ነገር ያስተምራል። በእርግጥ
በአይን ያስተላለፈልሽ እንደዚህ
ተባብለን
ክሮስ አይደል?
ነገር
ምን ያህሏ ሴት የእኛን ህይወት ትወስዳለች፣ ምን ያህሉ ሰው ይሄንን ህይወት ያስተላልፋል የሚለውን ይዞ ነው የቀረበው እና ድራማው ላይ መውደቅ ይኖረዋል፣ ከዛ ደግሞ መነሳት ይኖረዋል፣ ጓደኝነት ይኖረዋል፣ ህብረት አለው። እንዴት challenge ኦችን ከጓደኞች ጋር ማለፍ እንዳለብህ አለው። ዘፈኖች አሉን። ያንን መልእክት ልታስተላልፈው ስትል ለራስህም ይጠቅመሃል ማለት ነው። በደንብ አንተም ራስህን build ታደርግበታለህ እና በጣም ደስ ይላል።
እኔ ከዚህ በፊት ስራዎች ሰራ ነበረ፣ ማለት እንደዚህ በኢንተርኔት የሚለቀቁ እንደዚህ አይነት ነገሮችን ማለት ነው፣ አጫጭር ነገሮች ምናምን ሰራ ነበረ። ያንን እየሰራሁኝ ግን ሰው ያውቃል። ያም ማለት ያንን እየሰራሁም እንደዚህ ብዙ ሰው ባይሆንም ሰው ያውቃል። ግን more ግን እኔ ይሄኛውን ስሰራ ግን እሷ እንደነገረችህ በጣም አስተማሪ የሆነ ነገር ነው፣ የሚያንጽ ነገር ነው፣ ቁም ነገር አዘል ነገር ነውና በቃ የሰዎቹን feedback ስትሰማ ሰዎች ይሄንን ነገር አይተው የሆነች ነገር ማለት ብዙ ነገር ባይሆንም የተወሰነች ነገር ግን ሲቀስሙባት ስታይ ከዛች ነገር ነቅሰው አውጥተው ለግል ነገራቸው ሲያውሉ ስትመለከት በቃ ያ እኮ በጣም ትልቅ ደስታ ነው።
ያ ትልቅ ነገር ነው፣ ያኮራል።
በጣም በጣም እና እግዚአብሔር ይመስገን።
አሪፍ አሪፍ። እንግዲህ ቀጣዩ ጥያቄም ያኮራችኋል ብዬ ተስፋ አድርጋለሁ። አይ እንደዚህማ እንዴ የቅድሙ ቀላል አልነበር
በጣም
ቀላል ነበር።
አይደል? እንዴ 100 ግራም ማትሞላ።
ፍልስፍና ውስጥ ከተህ
እሺ ምረጡ እስቲ። ሁለተኛው የፈታኝ ሳጥናችን ጥያቄ ሶስት ሆናችሁ ለሶስት እንዴ
ሶስት ይሻላል መሰለኝ። 3 ቁጥር ይሻላል።
3 ቁጥር ተው
ሶስት ስለሆነ
ሶስት ነን እ አይ ግድ ጋ ሶስት ዴቪ ቀስ ብለህ ካልሆነ መልሰህ መቀየር ትችላለህ።
ቀይሩ። 3 ይሁን። እሺ እሺ 3 ቁጥር ምናልባት ያው ቀላል ነው ብዬ አስባለሁ። ምክንያቱም በተለምዶ ልታውቁት የምትችሉት ጥያቄ ሊሆን ይችላል ብዬ አስባለሁ። የፍየል የጎመንና የነብሩ ሶስት ነገሮች አንድ ሰው ወንዝ ማሻገር አለበት። ፍየሏን፣ ነብሩንና ጎመኑን። እና ሶስቱን ሲያሻግር የግድ አንዱ አንዱን ብቻ ነው መውሰድ የሚችለው። አንድ ጊዜ አንዱን ነው የሚወስደው እና እንዴት ያሻግር? ግን መበላላት የለባቸው። ሞክሩ። ጎመን አለ፣ ፍየል አለ፣ ነብር አለ። ሶስቱን እስቲ አሻግሯቸው።
ልሞክር።
እስቲ ሞክር። ይቻላል። ክፍት ነው። አይቆጥርም፣ አላስከፍልም። የአየር ሰዓቱን ሰጥቻለሁ።
መጀመሪያ okay፣ ሁለት መያዝ አይቻልም።
ሁለት መያዝ አይቻልም፣
ሁለት መያዝ ካልተቻለማ ከባድ ነው።
ግን መመላለስ ትችላለህ። እየተመላለሳችሁ ግን ምንድነው እስቲ ሞክሩት።
አዎ መመላለስ ይቻላል።
እስቲ
እህቴ በጣም ይገርምሃል ብልህ ነች
መጀመሪያ እንትኑ ይወሰድ። ይኸው
በጣም ይቅርብኝ፣
እህቴ።
ቁም ነገር የሆነ አይደል?
አዎ በጣም አዎ በጣም አዎ
ቅልብጭ ያለች ጥያቄ ነች። በቃ ቁም ነገረኛ የሆነች ጥያቄ ነች ለቁም ነገረኞች።
ከባድ ነው፣ ይቅርብኝ። ፍየል
ጎመንና ነብር።
ከዛ ማን ነው ሰው ነው የሚያመላልስ?
አዎ አንድ ሰው ያንን መውሰድ ፈልጓል፣ ወንዝ ማሻገር ፈልጓል።
አዎ ፍየል ደግሞ
ግን እርስ በርሳቸው መበላላት የለባቸው። ስለዚህ እንዴት ያሻግር?
ሲያሻግራቸው ጫካ ምናምን አለ።
አይ እሱ ስለሱ አያሳስባችሁ፣ ችግር የለውም፣ safe ነው።
ነብሩ ጫካ
ብቻ ግን እርስ በርሳቸው እንዳይበላሉ።
እሺ፣ ሲያሻግራቸው ከተቻለ መጀመሪያ
እሺ እሺ፣
ፍየሏን ይዟት ይሄዳል።
ጥሩ።
ከዛ ነብሩን ይዞት ይሄዳል።
እሺ፣
ከዛ ፍየሏን ይዞት ይመለሳል።
ጥሩ።
ከዛ ጎመኑን ይዞ ይሄዳል።
እሺ፣ በትክክል ተመልሷል።
ከዛ ፍየሏን ይዟት ይመለሳል።
እንዴት
አውቃ ነው ማለት ነው።
አይደለም
አልገባኝም።
አግብታ አግብታ
መመላለስ ከተቻለ፣ ይዞ መመለስ ከተቻለ መጀመሪያ ነብሩን ይዞት ይሄዳል። I mean
በትክክል መልሰዋል።
በትክክል በቃ እኔ እንዳሰብኩት ነው የመለሰችው።
ፍየሏን ይዟት ይሄዳል።
በቃ ይኸውልሽ፣
አመሰግናለሁ ብሌንዬ።
ምንም ማለት
አይ መጀመሪያም እኮ እድሉን በደንብ አልሰጠውክም።
አዎ አልሰጠኸኝም።
ለዛ ነው
ለዛ ነው
አስተላልፍ ነገር ነው ያልከው ወደዛ ነው እንጂ እኔ እኮ እንትን ብዬዋለሁ ውስጤ አለ።
ይመስላል አጠያየቄ።
ያው አንድ እነሱ ያሰቡት።
ከፈትኩለት ፈሰሰ ፈሰሰ።
በቃ ፈሰሰ።
እሺ እንዴት ታውቂዋለሽ ወይስ ፈልገሽ ደረስሽበት?
አይ ያው በቃ ያለው አማራጭ ይዞ መመለስ ነው። ምን ያደርጋቸዋል?
እስቲ ደግመሽ ንገሪያቸው። አሁንስ ትመልሳለህ?
ምን በጣም simple ነገር እኮ ነው።
እሺ
መጀመሪያ ፍየል ነው ያለች።
ያው መጀመሪያ ፍየሏን ወሰደቻት፣ ከዛ መጣች
እሺ
ነብሩ
ነብሩን ወሰደች። አንዴ ነብር አትቸኩይ ሀና፣ ቆይ ጎመን ቆይ ብሌን
እሺ እሺ
ነብር ነብር እኔ ልናገር።
ንገሪው ብሌን።
እሺ
መጀመሪያ ፍየሉን አሻገረው፣ ከዛም በኋላ ነብሩን አሻገረው፣ ከዛም በኋላ ፍየሉን
እሺ
ፍየሏን ይዟት መጣ።
መለስ መጣ።
ፍየሏን ይዟት ተመለሰ። ከዛ
እሺ።
እስኪ ልጨርስ።
ጎመኑን ይዞ ተመለሰ። ከዛ ተመልሶ መጣና ፍየሏን ወሰዳት።
አዋ ልክ ነው ያለው
ነው እንዴ?
ልክ ነው።
ነው እንዴ? አይ ልክ ነው።
ልክ ነው። እስቲ ድገሙ።
አይ ዴቭ ላለማጨብጨብ ፈልገህ ነው፣ ግድ የለም።
አይ በእሷ ላይ ነው መሰረቱን እኮ እሷ ጥላልን። አረ
ሁሌ እኔን መረማመጃ እንዳደረገኝ ነው።
በጣም ያሳዝናል።
ይገርማል።
ብቻ መልሳችኋል። ያው በአንድ እሺ አሁን ወደ ስለ ኳስ እናውራ። እንዴት ነው ደስ እንዲልሽ ብዬ ነው ሀና ወይም ቤተልሔም
ሀና ደስ ይላታል።
ደስ ይላታል አይደል? እንዴት ነው አሁን ላስፈርምሽ ያለ ቡድን የለም ክለብ ነው?
አዎ አለ፣ ግን ያው
በዋጋ አልተስማማችም።
አዎ ኳስ ከባድ ነገር እኮ ነው በጣም። ኳስ እኔ ከዛ በፊት ትጫወታለች፣ ትወዳለች።
ቴሌቪዥን ድራማው ላይ እንግዲህ ኳስ በጣም ነው የምትወጂው አይደለ? ትጫወቻለሽ
ቤተልሔም ግን አትወድም፣ አትጫወትም።
እና እንዴት እዚህ ጋር ነው አለመስማማት የመጣው?
አዎ በቃ እቤት በደንብ መለማመድ ምናምን ነገር ጀመርኩኝ። ኳስ እንደምትጫወት ሳቅ ገጸ ባህሪዋ ወንድሜም እንዳለ ሆኖ እያሰለጠነኝ ነው በጎን በኩል።
አሃ
ከዛ ድራማው ላይ ሲሆን ደግሞ እኔ አሰለጥነዋለሁ ማለት ነው።
ይሄንን ሳያሰለጥንሽም?
እቤት ያለው ወንድሜም ያሰለጥነኛል፣ ታምራት ይባላል። እሱንም ማመስገን እፈልጋለሁ በዚህ አጋጣሚ።
ታምራት ማለት ትክክለኛ ወንድምሽ
የኔ ወንድም፣ ትክክለኛ ወንድሜ። አዎ እሱ ያሰለጥነኛልና ብቻዬን ስሞክር ስሞክር እምቢ ሲለኝ ተናድጃ ፈንድቻ አውቃለሁኝ።
ኳስ
አዎ ሚስማር ጋር ውርውር አደረኩትና ፍንድት አለ። በቃ ኡፍ አልጫወትም በቃ ብዬ ያን ያህል ፍቅሩ ማለት ተከታትዬም አላቅም ምናምን እውቀቱም የለኝም ያን ያህል እና ግን ያው ስራም ስለሆነ በደንብ እየታገልን ትንሽም ቢሆን ለምደናል አሁን።
ያው የግድ እዚህ ደረጃ ደረሽ። አሁን እንደውም ባሎንዶሩን በቅርቡ አይደል ለዋንጫ ለመድረሱ ነው እንጂ የኢትዮጵያ ብሔራዊ ቡድን አይደል ጥሩ ታስጠሪ ነበር።
አዎ እውነት አዎ
ያው ያሬዶ እያስጠራህን ነው አይደል?
አዎ በእንትን
በረኝነት
በ physical በዚህ ይሄኛው እንዴት ነው ግን አሁን ቤቱ ያስገባዋል ምናምን ያስገባሃል አይደል?
በፊዚካልም በፊትነስ እንዴ እንደፈለኩ ነው ውጪ ማመሸው። እንደፈለኩ ነው ውጪ አምሽቼ በእንትን ማንም
ይሰራል
አያሳስብም፣ አያሳስብም።
አይ ምንም እንትን የለ። አዎ በደንብ ነው ለዚህ ጊዜ ያልሆነ ታዲያ።
እሷም እኮ ይኸው እዚህ እኮ ፈታኙ ላይ እኮ የቀረበችው አንተን ተማምና ይመስለኛል አይደል?
ነው። አዎ አዎ እሱ እያለልኝ ምን ሆናለሁ ብለህ ነው።
አይ ዴቪ ይበቃኛል።
በጣም ተራራ ከላ ስትወርድ ይከብዳል።
አይ በጣም አሁን በጣም እንዴ
እንዴት ነው ግን አሁን የየራሳችሁን ገጸ ባህሪ ወይም ደግሞ የእንትናን በወስደው እኔ በሆን ኖሮ ምናምን ብላችሁ አታውቁም? ወይም ተመኝታችሁ አታውቁም? ሳቅ ብለሻል ቤቲ። አለ የተመኘሻት መሰለኝ።
አዎ አለ። እንትን እል ነበር አለምን መሆን እፈልግ ነበር። ምክንያቱም አለም ሙዚቃ አትዘፍንም ምናምን፣ ግን ጊታር ትጫወታለች እና ጊታር በዛ አጋጣሚ በቃ መልመድ እፈልግ እሷ ስትማር እየተቀበልኩ ምናምን እመታለሁ ምናምን። ውይ አለምን ብሆን ኖሮ እኮ በቃ ጊታር እማር ነበር ለምድ ነበር ምናምን እላለሁ። ግን መጀመሪያ አካባቢ ነበር ያልኩት። ከዛ እየሄደ እየሄደ ሲመጣ ካልሰጠሽን ያንቺን ገጸ ባህሪ ምናምን ሲሉኝ እምቢ ብዬ በወንድሜ አስጠብቄ በደንብ ይኸው አለሁኝ እስከ ሀናነቴ አለሁኝ።
አሃ አስከልለሽ
እግዚአብሔር ይመስገን።
በጣም ደስ ይላል። እሺ ይሄን ጭብጨባ ልቀጥለው፣ መልሱና በዛው ቀጥለዋለሁ።
እሺ
አሳጥሩ ያሉ ትንሽ። እሺ ሶስተኛ የመጨረሻችሁን መለያያ ነው።
ሀና ምረጭ፣ አንቺ ነሽ ያልመረጥሽ።
ሰባታችን እንደ አንድ ነን አይደል? ስለዚህ አንድ ቁጥር ይዝ።
አንድ። አንድ።
እህቴ በእኔ እኮ አትደራደርም።
አዎ
አንድ ቁጥር።
አዎ
እሺ
ያለው ነው የሚሆነው።
አንድ ቁጥር
ዴቭ አትነካካ ዴቭ፣ ዝም ብለህ አምጣ።
ምን እንትን እንዳይል ነው።
አዎ እንትን አትበ እንትን አዎ
እሺ ይከብዳል። ልክ ነው።
አይ ቅድምም እንደዚህ ገልብጠሃት እንጂ እኛማ እንመልሳለን።
እንዲህ
አይ
ተመለሳችሁ። እሺ ሶስተኛ ጥያቄ ከህንፃ በላይ መዝለል የሚችል እስቲ እንስሳ ጥሩልኝ።
እሺ
ከህንፃ በላይ መዝለል የሚችል እንስሳ።
አሞራ ነው።
አይ እሱ መብረር ነው። መብረርና መዝለል ይለያያል።
ከህንፃ በላይ ማለት ህንፃውን አልፎ ነው ወይ?
እሱ እንደፈለጋችሁ በየትኛውም አድርጋችሁ ብቻ መልስ ስጡኝ።
ምን
ጥሩ ነው እይታዋ ጥሩ ነው።
አዎ
እይታሽ ጥሩ ነው፣ ግን በየትኛውም እይታሽ መልሱን ንገሪ። ምክንያቱም በአንዱ እይታሽ መልሱ ሊሆን ይችላል። ክፍት ነው።
simple ይመስለኛል። እኔ እንትን
እሺ
ከህንፃ በላይ
ሰው ሰው ነው ሰው።
ሰው እንስሳ እንዴት ነው? እሱ እኮ ገና አልተረጋገጠም እኮ አይደል እንዴ? እንስሳ መሆናችን ተረጋግጧል። ትስማማለህ
አይደለንም።
እኔ
እንዴ? ተስማሚያለሽ እንዴ?
እንደ ቅድሙ ልታስጠፋብን ነው ብዬ ነው።
አይ አላስጠፋባችሁም። ያው እየመራኋችሁ ነው እኮ። ያው እሷ አሁን ትንሽ ጠጋ ስላለሽ ነው።
ከህንፃ በላይ
ምን ብለሽ ነው ትጠጊያለሽ?
እሺ በምን እይታ ልትነግሪኝ ነበር?
ህንፃው እዚህ ጋር አለ። ከዛ ህንፃውን አልፎ ነው የሚዘለው ነው ወይስ አልገባም።
እሺ ሌላስ? አንደኛው አማራጭ ከህንፃ በላይ መዝለል የሚችል እንስሳ።
ከህንፃ በላይ
ከህንፃ በላይ መዝለል የሚችል እንስሳ። ቃሉን በደንብ ይዩት እስቲ፣ አረፍተ ነገሩን በደንብ ይዩት። ከህንፃ በላይ መዝለል የሚችል እንስሳ።
እንስሳ ይሄ ስፓይደርማን ካልሆነ ማን ይዘ
ከህንፃ በላይ ጦጣ፣
እሱማ
ሸረሪት ነው
ሸረሪት፣
ላይ ሲወጣ
ፌንጣ።
ፌንጣ፣ እሺ ጦጣ።
ዴቭ ከየት ነው የምታመጣቸው? ዴቭ
ህንፃ መዝለል ይችላል።
ከህንፃ በላይ
በቃ ነገርኳችሁ እኮ መልሱ።
ውይ ህንፃ መዝለል ይችላል።
ህንፃ መዝለል ይችላል።
ጥያቄው ምን ነበር?
ከህንፃ በላይ
ከህንፃ በላይ መዝለል የሚችል እንስሳ።
ወይኔ
ለዛ ነው አረፍተ ነገሩን በደንብ ይዩት።
አዎ እኔ እኮ አይቼው ነበር።
እይታም ያልኩት ደግሞ የተለየ እይታ ስለሚፈልግ በሌላ አማራጭ ምናልባት ልታገኙ ትችያለሽ በሚል ነበር።
አዎ
እኔ እኮ ልል ነበርክ
አሁንም እድሉ አለሽ።
ህንጻ መዝለል ይችላል።
እሺ በመጨረሻ ስለመጣችሁና አዝናኝ ቆይታ ስለነበረን ከልብ አመሰግናለሁ። ያሬድ፣ ቤተልሔም፣ ብሌን ወይም ደግሞ ኃይሌ፣ ሀና፣ ሎሚ። እንግዲህ እናንተ ብቻ አይደላችሁ፣ ቀሪ አራትም አሉ አይደለ? ያው መጨረሻ ላይ እንግዲህ ትገናኛላችሁ ተመልካቾቻችን።
አሉ
ቆይታችን አላበቃም። እንግዲህ የኛዎች እነሱ ብቻ አይደሉም፣ ቀሪ አራት አሉን። ከነሱ ጋር አዝናኝ ውድድር እንዲሁም ደግሞ ቆይታዎችን እናደርጋለን። መጨረሻ ላይ ደግሞ አንድ ላይ ሆነው በጣም በጣም ግሩም የሆነ ሙዚቃ ያቀርቡላችኋል። አይደለም አይደል?
እውነት ነው፣ እውነት ሀቅ።
እንዲህም በቀላሉ አንለያይም። እሺ እናመሰግናለን።
Thank you ዴቪ፣
እሺ
እናመሰግናለን።
እናመሰግናለን በጣም።
እናመሰግናለን በጣም።
ተመልካቾቻችን ፈታኝ ሳጥናችን እንደቀጠለ ነው። የኛ የሁላችንም ታሪክ ተዋንያኖች ከሶስቱ ጋር አዝናኝ ቆይታ አደረግን። አሁን ደግሞ ውድድራችን ይቀጥላል። ውድድራችን ሀሳብን በስዕል የመግለጽ እንዲሁም ሌሎች ጨዋታዎች። ይህን እንደሚወዳደሩት እዚህ መጥተው ቀሪዎቹ የኛ የሁላችንም ታሪክ ተዋንያኖች አዲሶቹ የኛዎች ይሆናሉ። ስማቸውን አልጠራም፣ ራሳቸው ከነገጸ ባህሪያቸው ይነግሩናል። ወደዚህ ይመጡልናል። እስቲ በሞራል እንኳን ደህና መጣችሁ። ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? ያው እኔ አልከፈልኳችሁም፣ ራሳችሁ ተዋውቃችኋል። ቡድን ቡድን ያዛችሁ እንዴት ነው ነገሩ?
የዘመድ ልጅም አይደለ?
ሌላ ጊዜ ያው እንግዲህ እናንተ በድራማው ላይ እህትና ወንድም ናችሁ አይደል?
አዎ
እሺ እስቲ ራሳችሁ እዚህ ትንሽ እስቲ አስተዋውቋቸው ለተመልካቾቻችን ወይም ደግሞ አስታውሷቸው።
እዛ ላይ ስለማንመስል እዚህ እንምሰል ቢያንስ።
አስተዋውቋቸው ትንሽ ይከብዳል።
እሺ እኔ እንግዲህ ያው አቤኔዘር ተስፋ ይባላለሁ። የምጫወተው ገጸ ባህሪ ደግሞ የዳዊትን ገጸ ባህሪ ነው።
ዳዊት ማለት እኔን ነው ወይስ?
ዳዊት እኔን አይ ማለት ከገጸ ባህሪው የኛ የሁላችን ታሪክ ላይ እሱን ገጸ ባህሪ ነው የምጫወተው።
አይ እኔም አልተከራከርኩማ።
አይ
አይ ትንሽ ጉልበተኛ ነህ አሉ እና
አይዞህ አልመታህም አልመታህም።
አይ ለነገሩ ውሻ በሰፈሩም አንበሳ ነው ይባላል። እኔ ጋር ነው የመጣኸው። እንዴት ነው ፈራችሁት እንዴ?
አይ እኛ እንኳን አንፈራውም።
ለምዳችሁታል አይደል? እሺ
እሺ፣ እኔ የዓለምን ገጸ ባህሪ ነው የምጫወተው። ጽናት ተረፈ እባላለሁ።
ጽናት እንግዲህ ደፋርና ጭስ መውጫ አያጣም የሚለው እኛ ጋር አይሰራም፣ እዚህ አይሰራም። የፈታኝ ሳጥናችን ፈተና ላይ አይሰራም። ደፋሯ ደፋር ሆነሽ ነው የምትተውኝ።
አዎ።
እንዴት ነው በእውነተኛውም ነው ወይስ?
አዎ፣ ከዓለም ጋር የሚያመሳስለኝ ነገር አለ።
እሺ ወደ እናንተ ልምጣ። እናንተም አስታውሷቸው እስቲ።
እኔ ትርሃስ ገብሩ እባላለሁ። የወከልኳት ገጸ ባህሪ ፍቅር ትባላለች።
ፍቅር ማለት እንግዲህ አመፀኛ በአመፅ ነው የምታምኚው አሉ።
አመፀኛ ልትለኝ ያለ አመፅ ነፃነት አይገኝም ብላለች።
ነፃነት አይገኝም። እሱም በዚህ በኩል ይደግፍሻል። ያው አመፅና ጉልበት
አዎ
አንድ ላይ
አንድ ላይ እንደውም አብራችሁ ትሆኑ
ይሻላል።
እሺ ወደ አንቺ ደግሞ እስቲ እንምጣ።
ካቺ እኔ ጸደኒያ ለማ እባላለሁ። እኔ የምጫወታት ገጸ ባህሪ ጸጋ ትባላለች።
አዎ የጸጋ ባህሪ ደግሞ የዋህ ጭምት
አዎ ናት። ደስ የምትል
እውነተኛውም ላይ እንደዛ ነች ወይስ እንዴት?
ነኝ እንዴ? አዎ ብዙ ጸባያችን ይመሳሰላል። ጭምት አይደለሁም አይደል?
ጭምት አይደለሽም።
አይደለሁም። ጭምት አይደለሁም፣ ግን ብዙ ባህሪያችን ከጸጋ ጋር ይመሳሰላል።
ይመሳሰላል። ጸጉራችሁ ግን እንዴት ነው እዛ ላይና አሁን ትንሽ እኔ እኮ
ጸጉራችን አንዳንዴ ጸጉሬንም ከእሷ ጋር አንድ አይነት ነው የምሰራው ብዙ ጊዜ፣ ግን
ዛሬ ታዲያ ምንድን ነው?
አንዳንዴ ንፋስ ያገኝ ነው የሚባለው። እዛ ነው።
እሺ እናመሰግናለን ስለመጣ። ማን ያሸንፋል ታዲያ?
አዎ ጥርጥር የለውም እኛ ነን።
ምን ማለት ነው እንዴ?
በሙሉ ልብ ነው፣ በሙሉ ልብ
አይደለም
እንዳይመታሽ።
ምንም ጥርጥር የለውም። ማለት የሆነ አነጋገሯ የተለመደ ነው ምናምን ይመስላል።
ወንድም ናት። አዎ እናሸንፋለን።
አዎ
እንግዲህ እዚህ ጋር የምታዩቸው ቁጥሮች የየራሳቸው ሀሳብ የየራሳቸው ቃል የያዙ ናቸው። ከሁለት አንዳችሁ መታችሁ ትስላላችሁ፣ አንደኛችሁ ደግሞ ትገምታላችሁ ማለት ነው።
እንግዲህ ያው እነሱ ምንም ጥርጥር የለውም ብለዋል።
ቅድሚያ እንስጣቸው፣ ቅድሚያ እንስጣቸው።
እስቲ እንያቸው እንግዲህ።
እሺ ያው
ከነሱ ይጀመር።
አዎ አይሻልም?
Ladies first የሚለው ቢያንስ እነሱ ጋር ሁለት ናቸው።
ይሆንላል።
እሺ ከእናንተ
እንጀምርኛ።
አዎ የየራሳቸው ቃል የያዙ ናቸው። 500 500 ብር ያስገኛሉ።
ኦ ትላለህ።
ምን ልጨምርበት ከኦ ቀጥሎ? እሷ ጭምት ናት። እሷ ትነግረኛለች ብለሽ ነው የምትዞሪው?
አይ እያጋበዝኳት እኮ ነው።
እሺ ስንት ቁጥር ትመርጫለሽ?
እንዴ 7።
7። 7 ቁጥር ምክንያት አለሽ?
ያው የምልኡነት ቁጥር ስለሆነ
እሺ እስቲ ምሉ አርጉታ ታዲያ ስትመልሱ ይሻላል። አይ አረ የምሉነቱ ጉዳይ።
አዎ እንደዛ
እሺ 45 ሰከንድ የተሰጠሽ የጊዜ ቆይታ ነው። በዛ ውስጥ እንግዲህ ቶሎ ቶሎ መሳል፣ ቶሎ ቶሎ መገመት የተሻለ እድል ያሰጣል።
ጀምር።
በውድድሩ ሰዓት ምንም አይነት ቃላት፣ ቁጥር መጠቀም፣ ድምጽ ማሰማት አይፈቀድም። ዝግጁ ናችሁ?
አዎ።
ያው እዚህ ጋር ዝምታ አይሰራም። ጀምሪ። 45 ሰከንድ።
እየገመትሽ ደቂቃው እየሄደ ነው።
ዛፍ
ዋርካ ነው።
ኧረ ተይ ምንም አልመሰለሽም?
ደቂቃው እየሄደ ነው። እየገመትሽ
ሹካ ነገር ነው የሚመስለው።
የዛፍ ዋርካ ምንድን ነው?
ጸደኒያ እየገመትሽ ፍቅር እየሳልሽላት ትራስ
ኧረ እዚህ ጋር እኮ ሰው አለ።
ሞዴል አታርጉ ያገኘ ነበር።
አለ ሞዴል። እሺ ቆይ እንዳትነግሪያቸው።
አንቺ በጣም ምን
ምን ይመስላችኋል? ምን ይመስላችኋል?
አጣምም እኮ።
እስቲ ገምቱ። እስቲ ምን ይመስላችኋል? አሁን እስቲ ሰከንዱ አልቋል፣ ግን
የሆነ ዋይን አቆላምጣው ነገር ነው ይመስላል።
ዋይ ተቆላምጦ
ኧረ
500 ብሮች ላይ እንዴት ትቀልጃለሽ?
የሆነ ጉርድ ፎቶ ተነሽ የተባለች ሰጎን ነገር የምትመስለው ኮሌታ ነበር።
የምትመስለው እ
አረ
ኮሌታ ነው።
ኮሌታ፣ ጥያቄው ኮሌታ ነበር።
አዎ አይመስልም? ይኸው ሰው ሳልኩና ከስር ኮሌታ ሳልኩ፣
ጥያቄው ነው ጥያቄው ነው ኮሌታ የሳለችው አይደለም።
ከስር ኮሌታ ሳልኩኝ።
እኔ ሸሚዝ ሳደርግ አይተሽኝ አታውቂም?
ምኑ ነው አንቺ አሁን እስቲ ኮሌታን ይገልጽልኛል ያልሽው? እስቲ ንገሪኝ።
አይ አምጥቼው ነበር እኮ በዚህ ጋር ያው እንደዚህ መጣ። ከዛ ትንሽ
አይ በአመፅ አይደለም፣ በአመፅ ምናምን አይደለም።
እሺ ታችኛው
ምኑ ነው
በዛ በኩል የመጣው ስለተጣመመ ነው እንጂ ይኸው እንደዚህ መጥቶ እንደዚህ ይልና
ምንድን ነው?
ምኑ ነው ሸሚዝ እስቲ የሚመስለኝ?
ይወርድ።
ምክንያቱም እዚህ ጋር አይደል እንደውም የሆነ እግሩን ያጣመረ ይመስላል።
ትንሽ
እሱንም እየተረዳ ነው እያቀራረብ ነው። ይገርማል በጣም የምር ከባድ ነው።
በጣም
ኮሌታን እንደዚህ አድርጎ መሳል በራሱ ትልቅ ጥበብ ይጠይቃል ጥበብ ይጠይቃል።
አመሰግናለሁ።
አሳቅ ይሳቅብሃል። ማን ነው የሚስለው ከእናንተ እህትና ወንድም?
እንዴ እሷ እንዴት እንደምትለው አታውቃትም እንዴ? በጣም ጎበዝ ነች እንዴ ቀላል።
ምን በጣም ጎበዝ ነች። ይሄማ fair አይሆንማ።
አንተ ደግሞ እህትህ ትስላለች አልኩህ እኮ።
እሺ ያው እድሉን ሰጥቶሻል። እህቴ ሳይልኝ እያለሽ ነው።
አደራሽን እሺ። ስዕል ሳይ
ስንት ቁጥር ትመርጫለሽ?
ሁለት።
ሁለት። እሺ እንዳታሳዩ ቀስ ብለሽ። ዝግጁ ነሽ? 45 ሰከንድ ላስታውሳችሁ ብዬ ነው። ጀምሪ። አቤኔዘር እየገመትክ
ወይዬ ምኑ ልገምት? ሉኩ እኮ ነው የሚታየኝ።
እኮ look ብለህ እንኳን ቢያንስ ገምት።
አይደለም አይደለ?
ምንድን ነው? የፎቶ frame ነው? መስታወት?
መስታወት
አንበሳ።
የድሮ ነው በሚስማር የሚመታውን ስለማውቀው እንጂ እኔ መስታወት አይመስልም።
ይሄማ
ጎበዝ።
አይ የሆነ የሚግባቡበት ቋንቋ አለ ብለን እንወስድ እንጂ አይደል
ያው እህቴም አይደለች።
ይመስላል። መስታወት ያልኩበት ምክንያት ምንድን ነው?
የድሮ ትውስታዬን ጫረችብኝ። በሚስማር ጠቅ አደረገች መሀሏ ላይ።
አዎ አዎ ሚስማር ካለ
ሚስማርም አለው።
ስለዚህ እንጥራው
መስታወት
ኩርንችት ነው አይታይም።
እንዴ ኃይሌን እንጥራው። ከዚህ በኋላ እዚህ እየመጣ
ምን እንደ
እንዴ
አይደል?
እዛ ጋር ኮሌታ ያነሳል፣ እዚህ ጋር
አዎ እዚህ ጋር አለለት ሙሉ ነው በቃ ኃይሌ። እሺ 500 ብር ሞልቷል። ተመልካቾቻችን የኛ የሁላችንም ታሪክ ተዋንያኖች ጋር ከቀሪዎቹ ከአራቱ አዝናኝ ቆይታ እያደረግን ያለነው። እንግዲህ የመጀመሪያ ሙከራቸውን አደረጉ። እነ አቤኔዘር አምስቷን ላስ አድርገዋል።
ያው
እነ ትራስ ደግሞ
እጃቸውን አጥፈው
ባላየ አልፈዋል። እንግዲህ እኩል ሰዓት ይሰጣቸዋል። 45 ሰከንድ ቀድሞ የመለሰ አሸናፊ ነው። ይሄ እንግዲህ በዚያ አያበቃም። ሌሎችም ጨዋታዎች አሉ፣ የምትፈተኑበት ጨዋታዎች አሉ። ስለዚህ የራስ እስቲ የጋራ ቁጥራችሁ ምረጡና 10 እነሱ 10
ኧረ እሺ እኛ ዘጠኝ ይሆና እንዴ?
10 እና 9 አቦሰም መጣል ትችላላችሁ ካልተስማማችሁ።
ደፍቶ ፊንገርም ይቻላል።
አይ ከሳሉ ችግር የለም ይሰሉ።
አንተ ነህ እኮ የምትስለው
እሺ ስላሉ
እንዴ? ኧረ እሺ ከእናንተስ ማን ነው የሚስለው?
እሷ ብትሆን ደስ ይለኛል።
ያው ጸዲት ስላለች
እኔ ክብ እንኳን አልችልም ማለት
ክብ እንኳን ጥሩ ነዋ።
ግድ የለም ብቻ ይግባል እንዴ።
ታዲያ ይሄ ነው እኮ ጥሩ አይደል?
አዎ
ያዝናናናል። አዎ ስለዚህ
እንዴ በጣም
አቤኔዘር እና ጸደኒያ እዚህ መታችሁ እና በስንት ወሰናችሁ?
10 ይሁን።
9ና 10ን ነበር ያላችሁት፣ ግን ደግሞ መስማማት አለባችሁ።
10 ይሁን።
ያው 10 ይሁን ብላለች።
10 ይሁን? 10 ተስማማ? እሺ 10ን ይዩትና ደብቃችሁ ቀስ ብላችሁ ብዙ በአይነ ቁራኛ የሚያይ ሰው ስላለ እዚህ ብዙ እኩል ነው የምትስሉት። ቀድማችሁ መገመት ነው እንግዲህ። ዝግጁ ናችሁ? እና አቤኔዘር ዝግጁ ናችሁ? እነ ጸደኒያም ጀምሩ።
ጥንቸል፣ ድመት።
ድመት።
ምን አይነት እንደሆነች።
እስቲ
ገና እንደ ጨረሰ ነው የመለሰችው እሷ።
አይ
አይ እኔ የሆነች ደንደን ያለች
አይ እሱ በቃ
ወይኔ ፊት አላስልልኝም ነበር።
ፊቷ ምን ከፊቷ ምን አለሽ አንቺ? ድመቷን አገምሽ።
የሚገርም ነው፣ የሚገርም ነው።
አቤላትም።
እዚህ ጋር አንገት ብቻ እንገጣጥማቸው ሁለቱ።
አዎ።
ድመት እንዴት ነው ግን?
እቺ ግን እኔ ድመት አትመስለኝም እንዴ!
ጥንቸል ካልሆነች
እ
ፍረዱኝ እንዴ!
ድመት መሆን አለባት ብዬ ነው።
እ አይ ድመት አይደለችም።
አፍ የላትም።
አፍ የላትም።
ይኸው አለ። አፉ ላይ ሳትደርስ ነው የገመትኩት።
አይኑን ራሱ እኮ ብቸኛው ድመትና አይጥና አንድ ላይ የሳለች ብቸኛዋ።
አንድ ላይ የቻይና ነች እንዴ?
አይኑ የአይጥ ነው። አረ አይኑ የአይጥ ነው።
የቻይና ነው።
የሚገርም ነው። እኩል ሆናችሁ ማለት ነው። እኩል ሆናችሁ። ይሄኛው ደግሞ ሲጀመር ቆይ እኮ የአንበሳ
ስናየው ግን አንበሳ ነው ይመስል።
እና ምን ሆነሽ ነው?
እግር ነው ደንደን።
የሀብታም ቤት ድመት ነው እንዴ?
አረ ድመት በምን አቅሟ ትችለዋለች? አሁን ይሄ ነገር ይከብዳል።
ይሄን ሰውነት እሺ ካላችሁ
ጉልበተኛ ለማድረግ ጥረቱ
እኮ ከባድ እኮ ነው።
500 500 ብር ለሁለታችሁ ሁለታችሁ። እሺ ከባድ ነበር። እንዴት ነው? ይከብዳል?
አይ ቀላል ነበር፣ ግን ዙሩን አከበደችው። ለዚህ ነበር 9 ነው ያልሽኝ።
ዙሩ ከበደ አይደል? አዎ። ከፍትፍቱ ፊቱ ይላል። ይኸውልህ በቃ ፊቱን ስለሳለችው ብቻ በሱ ተገኘ።
አየሁት፣ ፊቱን እኮ አየሁት፣ አየሁት ፊቱን።
አላበቃም ቆይታችን። አሁን ደግሞ ሌሎች ጨዋታዎች አሉ። በእነሱ ደግሞ ትፈተናላችሁ። ተመልካቾቻችን ሁለቱም ቡድኖች የኛ የሁላችንም ታሪክ ተዋንያኖች በሁለት ተከፍለው እየተወዳደሩ ነው። ሁለቱም 500 500 ብር ነው ያላቸው በመጀመሪያውና በሁለተኛው ላይ በመለሱት። እስቲ ወደ ቀጣዮቹ ውድድሮች ደግሞ ተመልሰን እንመጣለን። ተመልካቾቻችን አሁን የምናደርገው ጨዋታ ደግሞ ለየት ያለ ነው። ከስዕል ውድድሩ ተመልሰናል። እነዚህ እዚህ ጋር የተቀመጡት ኩባያዎችና ካርዶቹ ያለ ምክንያት አልተቀመጡም። እዚህ ጋር እነዚህን ኩባያዎች ከስር እናስቀምጣለን። በየመሃሉ ካርዶቹን እንደረድራለን። ይሄን እና ራሳችሁ ነው የምትደረድሩት። በኋላ እኔ የለሁበት። አቀማመጣችሁን እያያችሁ ማለት ነው ከታችኛው ካለው ኩባያ ጋር። ስለዚህ ይሄንን መለስተኛ ፎቅ የሚመስል በኩባያና ካርዶችን በመጠቀም የተደረደሩትን ይሄንን ካርድ በምታወጡበት ጊዜ ይሄኛው ኩባያ ወደ ታችኛው መግባት አለበት ሳይፈርሱ። ከፈረሰ
ጨዋታ ፈሩ።
ጨዋታ ፈረሰ፣ ዳቦ ተቆረሰ ነው የሚባል። ማን ነው የሚሞክረው? ማን ይሞክር?
አይዟችሁ አይዟችሁ፣ ሞክሩ።
አይ ፈርታችሁታል፣ በጣም በጣም ፈርታችሁታል።
ምን መፍራት?
ጸደኒያ ፍላጎቱ ያለሽ ይመስላል ሳይሽ።
ኧረ ፈርቻለሁ፣ አምኛለሁ፣ ፈርቻለሁ።
እሺ ከእናንተ ጸደኒያ።
ትሞክር ሞክሪ።
እሺ ከእናንተስ?
ወንድሜ ያለ።
ወንድም።
ቀስ በያ። እሺ እኔ
ወንድም ማለት
እሺ ይኸው ሜዳውን ፈረሱም። እሺ ማን? ስለዚህ ጸደኒያ ቀድመሽ ትሞክሪያለሽ። ረጋ ብለሽ እዚህ ጋር 45 ሰከንድ አይደለም በቂ ሰዓት አለሽ። ተረጋግተሽ ደርድሪና።
ይሄ ብቻ ነው።
አሃ ሌላ የሚጨምር
አይ ሁለት ነው።
ይኸው ካርዶቹ። መተጋገዝ ይቻላል። ውሃ ልኩ ላይ ምናምን አስተያየት ካለሽ መስጠት ይቻላል።
ሲሳዩና
ኧረ ተው።
በማቆም ብቻ እኮ እንዴ!
ቆመ።
እሺ እሺ፣ ትእዛዝ ትሰጫታለሽ ወይስ እራሷ ይጀመር ነው ወይስ እንዴት ነው?
እንጀምር? አዎ ጀምር።
ትጀምረው? እሺ ጸደኒያ እንግዲህ ጀምሪ። ሞራል ሞራል ሞራል። አልተሳካም። ከባድ ነው
አንቺ ፎቅ
አዎ
እ
እንዳትፈርስ ሁለተኛ
እንደሚታየው አይደለም።
እሺ ምን ነው በእሷ ነግበኔ ይመስላል አስተያየቱ። በጣም ፈርታል እኮ አልሳክም እያየሁ እኮ ነው።
አዎ አልሳኩም እኮ ምን ሆነ ነው? እስቲ ልሞክረው።
እስኪ አታመልጥም። ይኸው ሜዳውን ፈረሱ
እንደዛ
ተጀምሮ
ብቻውን ጣሉ። አንዱ ብቻውን።
አረ እኔ እናድርገው
እሺ ዝግጁ ነህ? አሁን በደንብ መሰረት ራሱ የጣልክለት ምናምን ነው ይመስለኝ። በደንብ እንዴት ነው engineering ላይ እንዴት
አታየውም እንዴ? ያው እንግዲህ አንድ ስንት ዓመት መሰለህ? አረን ጀምረው እንዳይወድቅ እንዳይወድቅ እንዴ
እንዳይወድቅ አይደል? ስታወራም ትንሽ ትንፋሽን ግን እንትን እያልክ ዝግጁ ነህ? ጀምሮሽ። ሞራል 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 ሞራል።
መሰረት ነው።
የሚገርም ነው የሚገርም ነው። እስኪ እፈስ እፈስ።
ያው እንግዲህ
አቤኔዘር እና ትራስ
እህቱ
እህቱ ስንት ደረሳችሁ?
ጽናት
1000 ብር ደረሰ።
1000 ብር 1000 ብር።
አትፍሪ።
ገገርም ገገርም
እናንተስ ስንት ደረሳችሁ? ያልተነቃነቃችሁ። አሁን ደግሞ ወደ ሌላ ጨዋታ ነው የምናመረው። እንግዲህ እንዴት ነው ዝግጁ ናችሁ? ይሄ ጨዋታ ደግሞ የሚደረገው እንግዲህ በያዛችሁት ፊኛና በእነዚህ ኩባያዎች የሚደረግ ውድድር ነው። ተከታዩን ቪዲዮ አይታችሁ እንግዲህ በሱ መሰረት ትጫወታላችሁ ማለት ነው። እነዚህን ኩባያዎች እዚህ ጋር ትደረድራላችሁ ማለት ነው። የሚሰጣችሁ 3 ደቂቃ ነው። ይሄንን ከደረደራችሁ 1000 ብር ነው የሚያስገኘው። ደርድሩት እስቲ። 3 ደቂቃ ነው ያላችሁ። ቀስ ብላችሁ ጥሩ እየሄዳችሁ ነው። ሞራል ሞራል ሞራል። አሪፍ ነው አሪፍ ነው። ሁለቱም ጥሩ እየሄዳችሁ ነው። ሁለታችሁ ሞራል ሞራል ሞራል። እስቲ
አንድ ነው የቀረሽ፣ ቶሎ በያ።
አንድ ነው የቀረው።
ቀስ ተረጋጊ።
እስቲ የመጨረሻ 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 ቀስ። ኦ ረዳት ያስፈልጋታል። ረዳት የሚገርም ጅብ ከሄደ ውሻ ጮኸ። የሚገርም ነው የሚገርም ነው።
ምንም ማድረግ
በጣም አዝኗል። በጣም
አጋት እንደው
መጀመሪያም እኮ ንደዋለች አይደል?
መጀመሪያ ነው የተዘናጋችው።
ብቻ ነው እንዴ መጣው? ሌሎቹስ
ቀሩ
አሉ እኮ ሁለት አይደል እንዴ?
እንዴ አጋዥ ያስፈልገንም ብሎ እኮ ነው።
አይ ከረፈደ ነው የመጣችው። ከረፈደ ነው የመጣችው።
ተጫዋች
በጣም ተጠበን
የሚገርም ነው።
አይደል?
ያው ወደ አሸናፊ ነው አይደል? ሰው ቢበዛው እኮ ደጋፊ ቢበዛ።
እኔ ግን ፍቅርን ላግዝ ነበር የመጣሁት።
አሃ
አይመጣጣንም።
እንዴት ነበር? እንዴት ነበር?
ኧረ አሪፍ ነበር። ሰርተዋለች፣ ከነሱ ቀድማ አሸንፋለች። እኔ አሸንፋለች ነበር እኮ መርተናል እኮ ቀስ በይ እያልኳት
እና አቤኔዘር ስንት ነው ያላችሁ?
የተንጠራራ
ስንት ነው ያላችሁ?
1000።
1000 ብር።
ያው አዎ
ሁለት ሁለት አግኝታችኋል። እሺ እነ ስርዓት እነ ጸደኒያ እኛ የኛ ራሷ ትንገረን፣ ራሷ ትንገረን።
እኛ
ያው 1500።
ከባድ ነበር አይደል? በጣም ትንፋሽ ይጠይቃል። 10,000 በሉት ሩጫ አለ አይደል? እነሱ የሞከረ ነው የሚያውቀው፣
አይዟችሁ ብሩን
ራስ ያማል፣ ራስ ያማል።
የሞከረ ነው የሚያውቀው አይደል? አዎ። ያው ከረፈደ መጣችሁ
ሆን ብለው
ከተደረደረ በኋላ አሪፍ ቆይታ ነበር አይደል?
አዎ፣ በጣም።
ሁላችሁንም ከልብ ነው አመሰግነው። ሁላችሁንም
እናመሰግናለን።
ቆይታችን በጣም አሪፍ ነበር። ተመልካቾቻችን የኛ የሁላችንም ታሪክ ተከታታይ ድራማ ተሳታፊዎች ሰባቱም በፈታኝ ሳጥናችን ላይ እስካሁን አብረዋችሁ ቆዩ። አሁን ደግሞ አብረው በጋራ አንድ ጥዑም ዜማ ያሰሙናል። የሆነ ነገር ግን የጎደለ እንዳለ ይሰማኛል። ምንድነው? ራሷ ትናገር ወይስ እንዴት? እኔ እንደውም ካለ ጊታር መምጣቷ
ኧረ አለ ይዤ ነው።
እያልኩኝ ከንክኖኝ ነበር። አለ።
አዎ።
ተመልካቾቻችን የዛሬው የፈታኝ ሳጥን ሾው ባያችሁት መልኩ ተዝናኖት በተሞላበት ሊጠናቀቅ ነው። የእንግዳችን ቆይታ የኛ የሁላችንም ታሪክ ተዋንያኖቹ ራሳቸው ቆይታ አደረጉ። ውድድሩንም በራሳቸው አደመቁት። አሁን ደግሞ እንግዲህ ህብረ ዝማሬ ያቀርቡልናል። በዚሁ ነው የምንሰነባበተው። ዳዊት ጣሰው እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ነበርኩኝ። ሳምንት በአዲስ እንግዳ በአዳዲስ ተወዳዳሪዎች እንመጣለን። እስከ ሳምንት ቸር ሰንብቱልን። ህብረ ዝማሬውን ጥዑም ነው፣ ተከታተሉት።
ሚስጥር ለምኔ ሚስጥር ለምኔ ሚስጥር ለምኔ ሚስጥር ለምኔ ሚስጥር ለምኔ እንኳን እኔ ልናገረው ከተወራም የምክደው ውሸት ነው ውሸት ነው
ውሸት ውሸት ችግር አለ ልብ ያመቀው ያሳቅቃል ሀገር ቢያውቀው ብዬ ነው የምደብቀው።
50 ሎሚ ሸክም ነው ለአንዱ፣ ለ50 ሰው ግን ይሆናል ጌጡ። የተጋሩት ከወዳጅ ጋራ ጭንቅ ይቀላል ከሰው ሲወራ። የተጋሩት ከወዳጅ ጋራ ጭንቅ ይቀላል ከሰው ሲወራ።
ምን
ቢሆን ምመካበት ተካፋይ የውስጤን ጩኸት የሚጠብቅ ገመና ሰው እፈልጋለሁና።